የሆነ ጽሁፍ አንብቤ ነበር እና እዛ ጽሁፍ ላይ በጣም ብዙ scientific የሆነ ከዛ historical ምናምን የሆነ proof አለ በክርስቶስ ስቅለት ጉዳይ። እና የክርስቶስ ሞትና ትንሣኤ reject አይ አይደለም፣ strong የሆነ የ historical background አለው። ከዛ በተጨማሪ ደግሞ የአይን እማኞች አሉት። ከክርስትና እምነት ውጭ ያሉ የታሪክ ጸሐፊዎችም ጽፈውት ነበረ እና ከዛ የስቅለቱ ጊዜ የነበረው እንትን ሁኔታዎች ማለት ፀሐይ ጠቆረች፣ ከዛ lunar eclipse ነበረ፣ ምድር መንቀጥቀጥ ነበረ ምናምን፣ እነዚህ ሁሉ scientifically alignment ካለው እና ይህንን reject ማድረግ አይከብድም ወይ ነው ጥያቄ።
አዎ ይከብዳል ካለ። አሁን ምንድን ነው የምታረጊው? እንደዛ ፀሐይ ሲጨልሙ የሚያሳይ astrophysical evidence አንድ፣ ሁለተኛ ደግሞ ምድር ተንቀጠቀጠች ሲል ደግሞ የመሬት መንቀጥቀጥ እንደነበር የሚያሳይ geological evidence፣ ከዛ ደግሞ የእስራኤል ታሪክ ጸሐፊዎች የነበሩት ጆሲፈስ እና የሮማን ታሪክ ጸሐፊ የነበረው ታሲተስ የጻፉበት የሚያሳይ early first century ላይ ያለ primary source ያስፈልጋል። ካለ እስቲ ይስጡን። እኔ አላቅም እንዳለ ራሱ የታሪክ ጸሐፊዎቹ ማለት ነው። ከዛ በኋላ የዓይን እማኞች የተባሉት ሐዋርያቶቹ እነሱ የዘገቡት ዘገባ first century ላይ፣ second century ላይ ያለ ታዩ። First century ላይ ካለም second century ላይ primary source ም ባይሆንም secondary source እስቲ ካለ እስቲ ይሰጠን። እኔ አላቅም እንዳለ። ልብ አድርግ። የጠየኩሽ ምንድን ነው? አንደኛ geological evidence ያስፈልጋል፣ መሬት እንደተቀጠቀጠች የሚያሳይ። ሁለተኛ ነገር ደግሞ ምን ያስፈልጋል? Astrophysical evidence፣ ፀሐይ እንደጨለመች የሚያሳይ first century ላይ። ሶስተኛ ነገር ደግሞ ታሪክ ጸሐፊዎች ምስክርነት ምን የሚል? የእስራኤል ታሪክ ጸሐፊ የነበረው ጆሲፈስ፣ የሮማን ታሪክ ጸሐፊ የነበረው ታሲተስ፣ በተመሳሳይ ደግሞ አራተኛ እና የመጨረሻ ደግሞ የዓይን እማኞች የነበሩት ሐዋርያቶቹ በዚህ ጉዳይ ላይ ያሉትን የሚያሳይ first century ላይ ያለ primary source። እነዚህ አራት ነገሮች ካሉ ይገርመኛል። እኔ የሰጠሽው source ካለ አውጭና ንገሪኝ የቱ ጋር እንዳገኘሽው። ቤተልሔም ይሰማል?
አዎ ይሰማል። እሺ፣ በ52ኛው AD ማለት ክርስቶስ ከሞተ ብዙም ጊዜ ሳይቆይ ማለት ነው ታለስ የሚባል የታሪክ ጸሐፊ ነበረ።
እና የእሱ የሮማን ታሪክ ጸሐፊ የለም። የእሱ መጽሐፍ original አይደለም።
ስም ከተሳሳትኩ ይቅርታ።
ታሲተስ የሮማን ጸሐፊ ማለት ነው።
ልክ እንደ ይቅርታ እንደ secondary resource ጁሊየስ አፍሪካነስ የሚባል ሰውዬ በ221 after death ጽፏል። Quote አድርጎ
ጽፏል። እሱ ነው quote ነው ያደረገው። እሱ ከሞተ በኋላ ከ200 ዓመት በኋላ ነው። እሱ ማን ነው? ጁሊየስ አፍሪካነስ የነበረው ታሪክ ጸሐፊ ነው። እንደውም የሉቃስ ወንጌልንና የእንትን እያስማማ ሲጽፍ የነበረ ሰው ነው። እኔ የጠየኩሽ ጥያቄ የራሱ ታሲተስ የጻፈው ወይም ጆሲፈስ የጻፈው መጽሐፍ ካለ ነው። የእሱ መጽሐፍቶች የት አሉ? Originally መጽሐፋቸው አለ ወይ? እነሱ አሉ ተብሎ አሉባልታ ነው ያለው እንጂ የእነሱ መጽሐፍ የለም። ያ ነው ቢኖር ነበረ ታምር የሚሆኑ። አብዛኛውን የእነሱን ተይው፣ ሩቅ አትሂጂ ቤተልሔምዬ። Early church fathers የነበሩ apostolic fathers የሚባሉት እነሱ የጻፉት መጽሐፍ ብዙ ጊዜ የራሳቸው አይደለም፣ attribute የተደረገው ነገር ልክ አይደለም የሚል ጭቅጭቅ አለ። Even Justin Martyrs ለትራይፖ ለሚባል ጓደኛ የጻፈው መጽሐፍ በትክክል አልመጣም የሚሉ ያሉ፣ ራሱ ወደ ላቲን ነው አብዛኛው፣ መጀመሪያ ግሪክ ነበር የተጠቀመው የሚለው አሉ። ጭቅጭቅ ነው፣ አጨቃጫቂ ነው ራሱ። ዲዳኬ የሚባል ነገር ታውቂያለሽ sister? ዲዳኬ?
አይ አላውቅም።
ዲስቅልያስ ይባላል። እሱ መጀመሪያ የተጻፈው የሐዋርያት ትምህርት የሚባል አለ። እሱ ራሱ authentic አይደለም፣ ቀኖና ውስጥ አልተካተተም። ለምንድን ነው ያልተካተተው? Even 12ቱ ሐዋርያቶች ካስተማሩ ትምህርት ነው አራት ወንጌሎች የመጡት። አራት ወንጌል የመጡበት 12ቱ ሐዋርያት ካስተማሩ ትምህርት ዲዳኬ የሚባለው ነገር መጽሐፍ ተበርዟል ብለው ስለሚያምኑ ከቀኖና ውስጥ አልተካተተም። ለምንድን ነው Bible ውስጥ የሌለው? አንቺ በያዝሽው መጽሐፍት ውስጥ ፕሮቴስታንት ነሽ፣ ኦርቶዶክስ ነሽ፣ ካቶሊክ ነሽ፣ ምንድን ነሽ? ቤተልሔም?
ኦርቶዶክስ ነኝ።
ኦርቶዶክስ ነች። ጥሩ። ለምንድን ነው በዓለም አቀፍ ጉባኤ ደረጃ ተቀባይነት ያላገኘው? በጉባኤ ደረጃ በ local ሎዶቅያ ጉባኤ ላይ ራዕየ ዮሐንስ ለምንድን ነው ያልተካተተው? ለምንድን ነው ሌሎቹ መጽሐፍቶች ያልተካተቱት? የቶማስ ወንጌል ለምንድን ነው ያልተካተተው? ለምንድን ነው የጴጥሮስ ወንጌል ያልተካተተው? ለምንድን ነው የፊልጶስ ወንጌል ያልተካተተው? ማን ነው ከቀኖናን የቀነነው ለመጀመሪያ ጊዜ ከሰው መካከል?
እሺ፣ እንደዚህ detail የሆነ እንትን information የለኝም።
እሱ ነው የምልሽ። አሁን እኔ ማረገው ለአንቺ መጽሐፍ ነው የሚያስፈልገው። አልገደሉትም አልሰቀሉትም የሚለው መጽሐፍ ማግኘት አለብሽ። እኔ መጽሐፍ እሱ መጽሐፍ አንብቢና ከዛ በኋላ እኔን ታወሪኛለሽ። በስቅለት ዙሪያ ላይ አዲስ ነገር ታያለሽ ራስሽ ማለት ነው። ብዙዎች ይህንን መጽሐፍ አንብበው ምንድን ነው የሆኑት? በቃ ለካስ ሁለት group ነበረ በመጀመሪያው መቶ ክፍለ ዘመን ላይ አልተሰቀለም የሚሉ group ኦች ነበሩ። ድሮ ምን ይላሉ መሰለሽ? ከቁርአን በፊት የነበረ መጽሐፍ ኢየሱስ አልተሰቀለም የሚል historical evidence አምጡ ይሉን ነበር። አሁን ኢየሱስ አልተሰቀለም የሚሉ historically የነበሩ ሰዎች የነበሩ የኢየሱስ ተከታዮች እንዳሉ ማስረጃዎች ስናመጣ ደግሞ ምን አሏቸው መሰለሽ? መናፍቃን ናቸው አሏቸው። መጽሐፎቻቸው ደግሞ የኑፋቄ ትምህርት ነው አሏቸው መጽሐፎቻቸውን። ሌሎቹ ወንጌሎች ለምንድን ነው አራቱ የተመረጡበትና ሌሎቹ ያልተመረጡበት ምክንያት ታውቂያለሽ? መጀመሪያ እኮ ኢራኔስ ነው እኮ አራቱን የመረጠው። ምክንያቱም ታውቂያለሽ ያልተካተተበት? 47 የሚደርሱ ወንጌሎች ነበሩ።
ስለተጻፉ ነበር።
አይደለም፣ ስለ ኢየሱስ ክርስቶስ ስቅለት ስለማያወሩ፣ ኢየሱስ እንዳልተሰቀለ ወደ ሰማይ እንደሄደ የሚናገሩ ወንጌሎች በአጠቃላይ እንዳይካተት ተደረገው። ማናት ያደረገችው? ቤተክርስቲያን ናት ያደረገችው። መቼ? በ363። በዛውም የ local ጉባኤ፣ ሎዶቅያ ጉባኤ የሚባለው ጉባኤ፣ ኤክሌሲያ ማለት ቤተክርስቲያን ማለት ጉባኤ ማለት፣ በጉባኤ ደረጃ አራቱን ብቻ መረጡት፣ ሌሎቹን አንፈልግም አሉ። መጀመሪያ ግን በግለሰብ ደረጃ ኢራኔስ የተባለ ሰው ነው የመረጠው። ለዛ ነው የሉቃስ ወንጌል ምዕራፍ 1 ቁጥር 1ን አርጌንስ ወይም ደግሞ የኦሪገን የሚባለው ዘእስክንድሪያ ምንድን ነው ያደረገው? ምንድን ነው ያለው እዛ ላይ ሲናገር? ብዙዎች በየተራ ታሪክን ሲያዘጋጁ የሚለው በዛን ሰዓት ብዙ ወንጌሎች ተጽፈው ነበር አለ። ከሉቃስ በፊት የሚቀድሙ ማለት ነው። የቶማስ ወንጌል፣ የጴጥሮስ ወንጌል፣ የማቲያስ ወንጌል የሚባሉ ነበሩ። ከዛ ውስጥ ግን የተመረጡት አራቱ ብቻ ናቸው አለ። ማን የመረጣቸው? ኢራኔስ ነው የመረጣቸው። ሌሎቹ ለምን አልተመረጡም? ኢምራን አለ?
አለ ኡስታዝ።
ዲያቆን ያረጋል አበጋዝን ክፈትልኝ፣ ክፈቱልኝ ያጀማ።
እሺ።
ዲያቆን ያረጋል አበጋዝ ምን አለ መሰለሽ? ብዙ ወንጌሎች ነበሩ አለ። ችግር ኖሮባቸው አይደለም አለ። ችግራቸው አንድ ነው አለ። ምንድን ነው ችግራቸው? እስቲ እናዳምጠው እሱ።
ጥራችን አለ አይደለ ኡስታዝ?
አዎ፣ እኔም ነበረኝ ማማቱ።
አግኝቼዋለሁ።
አገኘ። እሺ።
ቆይ አንዴ፣ ኡስታዝ ወሂድ።
እኔም ለቅቅ ያለው መሰለኝ አንድ ቪዲዮ ወጉ ደርሶኝ።
ኧረ ገራሚ ቪዲዮ ነው ኡስታዝ።
የመጽሐፍ ቅዱስ መጽሐፍት ቀኖና ሂደት ዋናና መሰረታዊ መለኪያው ነጥብ ሕማማት ነበረ። የቅዱሳት መጽሐፍት ቀኖናዊ ሂደት ራሱን የቻለ ሰፊ ጉዳይ ነው። ዲያቆን ሄኖክም አንስቶታል። ቅዱሳት መጽሐፍት አሁን መጽሐፍ ቅዱስ ብለን የምናምነውን የሰጡን ከሐዋርያት ቀጥሎ የተነሱ የተለያዩ አባቶች በዘመናት ብዙ ወጥተው ወርደው ነው እና በዘመነ ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን
ይሰማሻል? ቤተልሔም እየሰማሽ ነው? ቤተልሔም?
አዎ፣ ይሰማኛል።
የሚያወራው ይሰማሻል?
ይሰማኛል።
አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ። ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸውን እስኪ በጣም የታወቁትንና ዋና ዋናዎችን ብቻ ላንብብላችሁ እና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳችሁ የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ጭቃውን እፍ ሲለው ወፍ መሆኑን ምናምን፣ በፀሐይ ጮራ ላይ መቀመጡን፣ ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም፣ silent። ስለዚህ የክርስቶስን ሕማማት የማያነሳ ወንጌል ሊሆን አይችልም። ሌሎቹም እንዲህና እንዲህ ባለ ነው። አራቱ ብቻ ተለይተው የተመረጡት ማለት ነው። በነገራችን ላይ ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችን የወሰነችው እንጂ መጽሐፍ ቅዱስ አለ ቤተክርስቲያን የሰራው። መጽሐፍ ቅዱስ አሁን በምናውቀው መልኩ ሳይኖር ቤተክርስቲያን ነበረች። 3000 ሰዎች በጴጥሮስ ስብከት ሲያምኑ ቤተክርስቲያን ነበረች። መጽሐፍ ቅዱስ ግን አልነበረም። የጴጥሮስ መልእክትም የለም። ጳውሎስ ገና አልተጠራም። 14ቱ መልእክታት የሉም፣ ወንጌሎችም አልተጻፉም። አንድ ሰው መጽሐፍ ቅዱስን አለ መጀመሪያ ማወቅ ያለበት ቤተክርስቲያን ነው ማወቅ ያለበት። ለምን ቤተክርስቲያን መጽሐፍ ቅዱስን የጻፈችውና የመረጠችው እምነቷን በሚገልጥ መንገድ ነው። ከቤተክርስቲያን ተለይቶ ሰው መጽሐፍ ቅዱስን ሊረዳ
ቤተክርስቲያን እነዛ መጽሐፍቶችን የመረጠቻቸው እምነቷን በሚገልጽላት መንገድ ነው አለች ብሎ ነው ያስቀመጠው። ለምንድን ነው ግን ያልተካተቱ ሲባል ሕማማቱን አያወሩ። ስለዚህ ሁለት line ኦች ነበሩ፣ ሁለት group ኦች ነበሩ። አንደኛው ተሰቅሏል ብሎ የሚያምን group አለ፣ አንደኛው ደግሞ አልተሰቀለም ብሎ የሚያምን group አለ። ስለዚህ ያለው ነገር ምንድን ነው? እነዛ ተሰቅሏል አልተሰቀለም ብለው የሚያምኑ ሰዎች የያዟቸው መጽሐፍቶቻቸው፣ ወንጌሎቻቸው ኢየሱስ ሳይሰቀል ወደ ሰማይ እንዳረገ የሚናገር ሕማማቱን አያወሩም፣ ዝም ነው የሚሉት። ለዛ ነው ዋና ችግር ኖሮባቸው አልነበረም አለ፣ ግን ዝም ነው የሚሉት፣ silent ላይ ናቸው እነዛ ወንጌሎቹ አለ። አንድ እሱ ነው። ሁለተኛ ነገር ደግሞ ቤተክርስቲያን መጽሐፍቶቹን የወሰነችው እምነቷን በሚስማማት መልኩ ነው ብሎ ያስቀመጠው። That means doctrine ኑን በሚፈልገው መንገድ ማለት ነው። ለእሷ doctrine ይሆኑኛል ብላ ያለቻቸውን ስቅለትን ያወራሉ ብላ ያሰባቻቸውን ከ47 ወንጌል ውስጥ አራቱን መርጣለች። ስለዚህ መጽሐፌን አንብቢ፣ I think ይመስለኛል መጽሐፌን ብታነቢ ደስ ይለኛል። ሙሉን ታሪክ የምታገኙ እዛ ላይ ነው ያሉት። እነማን ናቸው? ምንድነው የተበላሸው? የቱ ጋ ነው ያለው? 12ቱ ሐዋርያቶች ምንድን ነው የሰሩት? ምን አይነት ነገር ነበራቸው? ትምህርታቸው ምን ነበር የሚለውን ሰፋ ባለመልኩ ለማብራራት ሞክሬያለሁ። አልገደሉትም፣ አልሰቀሉትም የሚል። የት ሀገር ነሽ ያለሽው? ኢትዮጵያ ውስጥ ነሽ? ከኢትዮጵያ ውጭ ነሽ?
ኢትዮጵያ ውስጥ ነኝ፣ አዲስ አበባ።
ኧረ በአዲስ አበባ መሆንሽማ አታስበይ። በይ አንድ መጽሐፍ ልጋብዝሽ እኔ። ይምራን።
እሺ።
አቤት ኡስታዜ።
ኧረ አልገደሉትም አልሰቀሉትም ለዚች ልጅ ስጡልኝ። አዲስ አበባ ነኝ ያለው ትላለች።
ኢንሻአላህ እኔ ጋር ትርፍ አለ መሰለኝ የባለፈው፣ ችግር የለም። በቃ የቤተልሔም
ኧረ እሱ ብቻ ሳይሆን እኔ እገዛለሁ፣ እኔ እገዛለሁ ካልሆነ።
አይ ላላ ኡስታዝ፣ ባለፈው የሰጠኸኝ አለ፣ ከእሱ አንድ
ይላል አቡ መርካቶ የሚባለው እዚህ ነገር ላይ ጥፍት ይላል ይሄ ልጅ። አስበላኝ፣ ቤተልሔም አስበላሽኝ የምር።
ሞታል። አንድ ሁለተኛ ደግሞ ሐዋርያት ኢየሱስ አምላክ ነው ብለው አልሰበኩም። ሰብኳል እንዴ ቤተልሔም?
አምላክነቱን እኔም አልቀበልም።
ማሻአላህ። እሺ ሐዋርያትን ብለው የሰበኩት?
እሺ አይ አሁን የኔ ጥያቄ አምላክ ነው አይደለም ሳይሆን የእሱ የክርስቶስ መሰቀል ላይ ነው የኔ ጥያቄ።
ትክክል እኮ ነሽ። አይ መሰቀሉ እኮ ተሰቅሏል ብለው ሰብከዋል ሐዋርያት። አንደኛ ግን ደግሞ ትምህርቱን ከሆነ ትክክል ነች። ነቢያትም ተሰቃይተዋል፣ ሰሃቦችም ተሰቃይተዋል፣ ሐዋርያትም ተሰቃይተዋል። ለምን? እስልምና ሲያስተምሩ አምላክን አምልኩ እያሉ ሲያስተምሩ ተሰቃይተዋል። ይሄ ደግሞ ያለ ነው። ቁርአናቸው ራሱ أوذوا في سبيل الله፣ በአላህ መንገድ ተሰቃይተዋል። ሁሉም ነቢያት ናቸው። ከኑህ ጀምሮ እስከ ነቢ ብትመለከች ሁሉም ስቃይ ደርሶባቸዋል። ከሱም ተከታዮቻቸውም ስቃይ ደርሶባቸዋል። ምሳሌ የነቢ ተከታይ ተሰቃይተዋል ሰሃቦች፣ እንዲሁም የኢየሱስ ተከታይ ሐዋርያት ተሰቃይተዋል። መሰቃየት ብርቅ ነገር አይደለም። ለምን? የአላህን መንገድ ሲያስተምሩ፣ የአላህን መንገድ ሲገልጹ ጣዖት አምላኪያን ይደበድቧቸው ነበረ ላለመቀበል እያሉ ማለት ነው። ግልጽ ይመስለኛል። ወላ ሀታ የተገደሉም እኮ አሉ አይደለ? እናቱን እየገደሉበት እንደውም አማር ብን ሳቢት፣ አማር ብን ያሲር የሚባል ሰሃቢ እያየ እናቱን የገደሉበት፣ እርጉዝ እናቱን የገደሉበት እና በጣም ብዙ ስቃይ ይደርስባቸዋል። አሁን ቀጥይ ቤተልሔም።
No፣ አይ እኔ ለማለት የፈለግኩት ምንድነው እነሱ እዛ ጋር እንደ eyewitness ይቆጠራሉ አይደል? ክርስቶስ በሞተ ጊዜ
ነበሩ እንዴ?
እነ ሐዋርያቱ
ኢየሱስ ሲሰቀል ነበር ሐዋርያት?
ሞቱን ባይሆን እንኳን ትንሳኤውን witness አድርገዋል።
ትንሳኤውን witness አደረጉ የሚል actually የተናገሩት የለም። እሱ ላይ መጣ። መጀመሪያ ሞቱን አላዩም ነበር። እሱ ላይ እንጨርስ። ሞቱን አላዩም ነበር። ማስረጃ ከፈለሽ ደግሞ ልክፈትልሻ። መጽሐፍ ቅዱስ እንደዚህ ይላል። ያው የማርቆስ ወንጌል ላይ ተመልከች። የማርቆስ ወንጌል ላይ እንደዚህ ይላል፣ ደቀ መዛሙርቱ ሁሉ ትተው ሸሹ ይላል። አይሽም? ደቀ መዛሙርቱ ሁሉ ትተው ሸሹ። የፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹ በያዙ ጊዜ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። በቃ ሁሉም ሂደዋል፣ የቀረ የለም። እሺ፣ ስለዚህ ቤተልሔም ሐዋርያት እዛ ቦታ ካልነበሩ ታሪኩ እንዴት ብሎ ማን ነገራቸው ለሐዋርያት ቤተልሔም?
ይቅርታ፣ ጥያቄዋ እኔ ግን አልገባኝም። እስኪ ጥያቄውን ድገሚው። ቤተልሔም ማለት ምን ለማለት ነው የፈለገችው?
I think መስዬ እሷ ማለት የፈለገችው መሰለሽ ሐዋርያት ኢየሱስ ተሰቅሏል ብሎ ሰብከው ተሰቃይተዋል፣ ተገለዋል እና ኢየሱስ ስቅለት ውሸት ከሆነ ለምንድን ነው ለውሸት እንደዛ ብለው የሚናገሩት ነው ሀሳቧ። ድገሚላት እስኪ ቤተልሔም። ትክክል ነኝ?
ልክ ነው። ለውሸት ነገር እንዴት ነው የሰው ልጅ ነፍሱን እስከ መስጠት ድረስ sacrification የሚከፍለው?
አይ መሲ እኽቲ ሀሳብ አለ እንዴ? ካለ ስጭና እቀጥላለሁ ኢንሻአላህ።
እሺ፣ okay። እንደዛ ከሆነ እኮ መጀመሪያ ያኔ ሐዋርያቱ ሙሉ ለሙሉ እኮ ስለ ስቅላቱ ያልጻፉ እንዳሉ የዲያቆን ያረጋልን ምስክርነት አይተሻል። ያኔ በክርስትናው ዓለም ሁለት አይነት ነገር ነው ያለው። ቤተክርስቲያኒቱ ያው ራሷ የመረጠችው ነው። ይሄ የስቅላቱ ጉዳይ የታወቀና የተደመደመ ይሄ ነው የሚባል ነገር የለም። ስለዚህ ሐዋርያቶቹ ለኢየሱስ ብለው የተሰደዱትና ወይም ችግር የደረሰባቸው እኮ ያኔ ተሰቅሏል የሚለውን ብቻ አይደለም እኮ ሲሰብኩ የነበረው እኮ። ኢየሱስ ክርስቶስ እኮ የመጣው እኮ ልሰቀል ነው፣ ስለ ስቅለት ስበኩ ሌላ አይደለም እኮ የመጣው እኮ። ኢየሱስ መጀመሪያ ከተጠመቀ፣ ከጾመ፣ ከጸለየ በኋላ የእግዚአብሔር መንፈስ ሲያርፍበት ምንድን ነው ያለው? የምወደው ልጅ ይሄ ነው ስሙት አለ። የሚሰማ ነገር አስተምሯል። ትምህርት መምህር ነው። ኢየሱስ ያስተማረውን ትምህርት ሲያስተምሩ ነው ስደት የደረሰባቸው እንጂ ስለ ስቅላቱ አለመሰቀሉ፣ መሰቀሉ አለመሰቀሉ አይደለም። ለስደትማ ጳውሎስ ምን ብሏል መሰለሽ? ለተሰሎንቄ ሰዎች በላከላቸው ደብዳቤ ላይ አይሁዶች አለ፣ አይሁዶች ነቢያትንም ገደሉ እኛንም ማሳደዱ ይላል። ስለዚህ ነቢያትን ማሳደድ ደግሞ የታወቀና የተለመደ ነው እና ተሰቀለ አልተሰቀለ በሚለው ዙሪያ አይደለም። ሲጀምር የስቅላቱም ራሱ እንትን የለየ ለይቶ ይሄ ነው የሚባል ነገር የለም። ዲያቆንን እንደሰማሽው እናንተ ብትሆኑ የትን ትመርጡ ነበር ነው ያለው። ተሰቀለ የሚለውን ትመርጣላችሁ ወይስ አልተሰቀለ የሚለውን ትመርጣላችሁ ነው። ስለዚህ ቤተክርስቲያኒቱ የራሷን ምርጫ ነው ያመጣችው እንጂ የማህበረሰቡ ምርጫ አይደለም። ስለዚህ ሕዝብ ፊት መቅረብ ያለበት ምንድን ነው? ተሰቀለና አልተሰቀለ የሚል መቅረብ አለበት። በመጀመሪያ ህዝቡ ይመርጣል። ተሰቀለ የሚለውን ይመርጣል ወይም አልተሰቀለ የሚለውን ይመርጣል ማለት ነው። ስለዚህ የስቅላቱ ጉዳይ የተደመደመ ነገር የለውም ለማለት ያክል ነው። ቀጥሉ።
ጀዛኪላ መሲ። ቤተልሔም በደንብ ማወቅ ያለብሽ ነገር መሰለሽ ሐዋርያት ኢየሱስ ተሰቅሏል ብለው አልሰበኩም። ጭራሽ ነው የተናገረው ሐዋርያ የለም። ያው መጽሐፍ ቅዱስ ላይ እንደዛ የሚል ሀሳቦች አሉ፣ ግን ተቀባይነት የላቸውም። የሚገርምሻ በድሮ ጊዜ ራሱ ማለት ነው በኢየሱስ ዘመን ኢየሱስ ካረገ ከ100 እስከ 200 ባለው ጊዜ ኢቦናይቶች ነበሩ፣ አማኞች ነበሩ፣ የሐዋርያ ሰባኪዎች ነበሩ። እንዳውም ኡስታዝ ከመጣ ኢንሻአላህ መጽሐፉ ላይ ያለ በደንብ ያስረዳሻል። እና ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ይገርምሻል። ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ግን ጳውሎስ መጣ ምን አደረገ? ኢየሱስ ካልተሰቀለ እምነታችን ከንቱ ናት ብሎ ኢየሱስ ተሰቅሎ አስተማረ። ከሱም አልፎ ደግሞ እነሱ አጥፍቷቸው የሉም። በቃ አሁን ኢቦናይት የሚባል እምነት የለም። ግን በድሮ ጊዜ ኢየሱስ ነብይ ነው ብሎ የሚያምነው ከሱም አልፎ አልተሰቀለም ብሎ የሚያምነው የተሰቀለው ማነው ከተባለ ስምዖን የተሰቀለ ብሎ የሚያምነው ትክክለኛ አማኞች እንደነበሩ ታሪክ ያስቀምጣል። ስለዚህ ይሄን አጅሊ ሲቀጥል ደግሞ ሐዋርያት ኢየሱስ ሲሰቀል አላዩም፣ አልነበሩም። ያው ማስረጃ ማርቆስ ወንጌል ምዕራፍ 14 ምንድን ነው የሚለው? ደቀ መዛሙርቱ ሁሉ ትተው ሸሹ ይላል። ማንም አልነበረም ከሱ ጋር። ስለዚህ ካላዩ እንዴ ብሎ ተረኩ ነው። አይ ትንሳኤ ላይ ደግሞ ትንሳኤ ላይ የተናገረው የዮሐንስ ወንጌል ጸሐፊው አይታወቅም። እንዴት ብለን እናምነዋለን? ለምን ኢየሱስ ካረገ ከ90 ዓመት በኋላ የተጻፈው ከስንት ዓመት በኋላ? ከ90 ዓመት በኋላ። ስለዚህ እውነተኛ ታሪክ መሆኑን ምንም የምናረጋግጥበት ነገር የለም። እዚህ ጋር ሀሳብ አለሽ ቤተልሔም?
እሺ፣ አንዴ እንትን ማርቆስ 14:50 ላይ ትከፍትልኛለህ? ቁጥሩን ልሳሳት ትችላለህ።
ችግር የለም። ማርቆስ 14:50፣ ማርቆስ 14:50። እዛ ላይ ሀሳብሽ ምንድን ነው? ያከፍቸዋለሁ። ሁሉም ትተው ሸሹ ይላል። ይሄ እኔ ቅድም የከፈትኩት ነው። እዚህ ጋር ሀሳብሽ ምንድን ነው?
ሁሉም ትተውት የሸሹት ከስቅላቱ በፊት ነበር። ከፍ ብለህ ስታነበው፣ ዝቅ ብለህም ከፍ ብለህም ስታነበው ያንን ነገር እንትን ይላል እና ስቅላቱ ላይ ደግሞ ዮሐንስም ነበረ።
ማስረጃ።
እሺ አንዴ ቆይ፣ Bible ኡ part ኡን ረስቼዋለሁ፣ ልፈልገው።
በቃ ይዘሽ ነሽ፣ ችግር የለውም። ያ ግን ከመሰቀሉ በፊት ሁሉም ሰዎች ጥለውት ሂደዋል። ወላሀታ ይገርማችኋል። አንድ ሰው ነበር የቀረ፣ አንድ ሰው ነበር። ሁሉም ሂደዋል። ከሁሉም ጋር አንድ ሰው ነበረ። እንመልከት እስኪ፣ እንደዚህ ይላል፣ ተመልከቱ። የበፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹም ያዙት፣ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። ስለዚህ ማንም አልነበረም፣ አንድ ብቻ ነበር የቀረ። እሱም ደግሞ ልብሱን ጥሎ ሄዷል። ማንም የቀረ የለም። ስለዚህ ካልነበሩ እዛ ቦታ ላይ ታሪኩን ማን ነገራቸው? ምሳሌ ከሆነ ማርቆስ እንደዚህ ብሎ ይናገራል። ኢየሱስን ያዙት፣ ገረፉት እያለ ይናገራል። እና ያንን ታሪክ ማን ነግሮት ነው የጻፈው? ለምን አልነበረም? ካልነበረ ከየት አመጣው? ጥያቄያችን ይሄ ነው። አይ ሰው ነግሮት ደግሞ እንዳትይ ሰው ነገረኝ ብሎ አልጻፈም። እንደዛ የሚል ነገር የለም መጽሐፉ ላይ፣ ሰው ነገረው የሚል ነገር የለም። ስለዚህ ከየት አመጣ? ይሄ ምን ያደርገዋል? ስቅለትን ኢተአማኒ ያደርገዋል። ኢተአማኒ ማለት የማይታመን ማለት ነው። ልናምነው አንችልም። ለምን? ዓይን እማኝ ካልተናገሩት ምስክር ከሌለም ለምን ልንቀበለው? ሲቀጥል ደግሞ ቁርአን አምላካችን ቃል በቃል ተናገረ። ምን አለ? ወማ ቀተሉሁ ወማ ሰለቡህ፣ አልሰቀሉትም አልገደሉትም ማለት በማያሻማ ቃል አምላካችን ነገረን። ግን በክርስትና እርግጠኛ የሆናችሁበት ነገር የለም። ቤተልሔም ስታገኘው አንቺን የምጠብቀው። እሺ።
እሺ፣ እንትን ዮሐንስ 19 ከ25 እስከ 27።
ዮሐንስ።
እነሆ በመስቀል ላይ ያየው ዮሐንስ 19 ከ25 እስከ 27።
ችግር የለም፣ አውጥቼልሻለሁ። መጀመሪያ የዮሐንስ መጽሐፍ ራሱ እሱ ላይ እንወያያ፣ የዮሐንስ ወንጌል ላይ እንወያያለን። ከእሱ በፊት ግን ላንብብልሽ ደስ ደስ እንዲልሽ። እንደዚህ ይላል። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀሌምንጦስ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወስደው ዘንድ ደቀ መዝሙሩን በአጠገቡ ቆሞ ባየ ጊዜ እናቱ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዛሙሩን እናትህን አለው። ከዚያ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ደቀ መዝሙሩ ማነው?
ይወደው የነበረው ደቀ መዝሙር ደግሞ ዮሐንስ ነበር።
ይሄን የጻፈው ማን ነው? የዮሐንስ ወንጌል ዮሐንስ አይደለ?
ዮሐንስ።
ስለዚህ ዮሐንስ እንትን እየተናገረ ነው ያለው፣ የሆነ ደቀ መዝሙር ነበረ። ከዛ በኋላ መቶ ስለ ብሎ እየጻፈ ነው ያለው ይሻለ ቤተልሔም። ለምን የዮሐንስ ወንጌል ጻፈ ዮሐንስ ከሆነ እዚህ ጋር ዮሐንስ ግለሰብ መጥቶ ወሰዳት ይላል።
ደግሞ የ narration ኑ አይነት የ narration ኑ አይነት ነው። ለምሳሌ አሁን በ normal በአሁን ጊዜ ጽሁፍ ራሱ እኔ እያልኩኝ ስለ ራሴ መጻፍ እችላለሁ። ይሄ አንደኛ መደብ ምናምን የሚባል የአጻጻፍ ስርዓት።
እርሷ እያልሽ ትጽፊያለሽ፣ እርሷ እያልሽ።
ብዙ ጽሁፎች አሉ እንደዚህ አይነት፣ የድሮም ጽሁፎች አሉ፣ የአሁንም ጽሁፎች አሉ። በአንደኛ መደብ ስጽፍ ማለት ነው።
ከዚያ ጀምሮ፣ ከዛ ሰዓት ጀምሮ ይኸውማ እዚህ ጋር ከዛ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት የተናገረ ራሱ ዮሐንስ ነው። ወሰድኳት አይደለም ያለው እኮ ብዬ ነው። ራሱ ዮሐንስ ነው። ቤተልሔም ነው።
እንጃ።
በቃ ይሄን የቤት ስራ ውሰጂ፣ አያስኬድሽም። ሲቀጥል ደግሞ የዮሐንስ ወንጌል የተጻፈው መቼ ነው ታውቂያለሽ?
አዎ።
90 90 AD አይደለ?
ዮሐንስ አዎ።
90 AD ማለት which means ኢየሱስ ካረገ ከ70 ዓመት በኋላ ማለት ነው። እና ሁኔታ አማን ያደርገዋል። አንደኛ ኢየሱስ ካረገ ከ70 ዓመት በኋላ የተጻፈ መጽሐፍ ነው። አንደኛ ወይም ከ60 ወይም ከ70 ማለት ነው። አንደኛ። ሁለተኛ ደግሞ እዚህ ጋር አንቺ ራሱ አንቺ ተባረኪ፣ አንቺ ራሱ እንዳመጣሽው ከሆነ ኢየሱስ ዮሐንስ እንዳጻፈ አረጋግጥሽ። ለምን ሲጽፍ ራሱ እኔ አይደለም ያለው፣ እርሱ እያ ነው የሚዘግበው። አንድ ሰው ነበር። ተመልከች እዚህ ጋር ከዚህ በኋላ ደቀ መዛሙርቱ ያው ከዚህ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት እያለ ስለሌላ አካል የሚናገር which means ጸሐፊው ዮሐንስ አይደለም ማለት ነው። ቤተልሔም፣ የዮሐንስ ወንጌል የጻፈው ማን ነው?
አይታወቅም።
በቃ ስለዚህ የማይታወቅ መጽሐፍ ማስረጃ አይሆንም ነው።
ቅድም ኡስታዝ ደግሞ አሳይቶሻል።
ግን የተጻፈበት፣ ይቅርታ፣ የተጻፈበት ዘመን የዓይን እማኞች አልሞቱም ነበር። ከክርስቶስ ሞት በኋላ 57 ዓመት ነው ያለው በመሀሉ።
ወደ 67 ዓመት ነው ያለው መሀል። Actually 90 የሚለው ግምት ነው፣ የግምት ቁጥር ነው። ከ90 እስከ 100 የሚሉም አሉ actually። ስለዚህ ኢየሱስ ካረገ ከ60 ዓመት በኋላ የተጻፈ መጽሐፍ ነው። ጸሐፊውም ደግሞ አይታወቅም። ቆይቶ የተጻፈው ትክክል ነሽ። በህይወት ሊኖር ይችላል፣ ያው በህይወት ሊቆይ ይችላል፣ ችግር የለውም። ግን አንድ ጥያቄ ልጠይቅሽ እና ዮሐንስ የነበረበት ዘመን መቼ ነበር? ኢየሱስ ጋር እኩል ነበር አይደል እድሜው ቤተልሔም?
አዎ።
እሺ፣ እኩል ከሆነ እንደ 40 ዓመት ይሆነዋል ወይ 30 ዓመት ይሆነዋል? ገምች እስኪ። 40 ዓመት፣ 40 ዓመት ብለን እንውሰድ ወይም 30 ዓመት እንውሰድ፣ ችግር የለም። ኢየሱስ በነበረበት ጊዜ ዮሐንስ እድሜ?
የክርስቶስ እድሜ አካባቢ ከነበረ ከ30 እስከ 35 ባለው ነው የሚሆነው።
በቃ ስለዚህ 35 ብለን የያዘውና መሀል ላይ ይሄ እንግዲህ የተጻፈው በ90 የተጻፈው አስቢው። ስለዚህ 95 ዓመቱ ሰውዬው በ95 ዓመቱ መጽሐፍ ሊጽፍ ይችላል። በ95 ዓመቱ ሊሞት ደርሶ ማለት ነው። ታስቢያለሽ እንደዚህ?
እሺ፣ እሱ ብዙ ጸሐፊዎች ምን ብለው ነው የሚያትቱት? ከእድሜው ጋር ያለውን ነገር like በድሮ ጊዜ መጽሐፍቶች ሲጻፉ ቀለም እየተፈለገ ምናምን በጣም ረጅም ጊዜ እየወሰደ ነበር የሚጽፈው። ስለዚህ ያንን መጽሐፍ መጻፍ በቃ ጨረሰው የሚባለው almost 30 ዓመት ምናምን ከጨረሰ በኋላ ነው። ስለዚህ ይህንንም እንደ አንድ claim ማንሳት እንችላለን።
ግን ችግሩ መሰለሽ እንደዚህ እድሜ የሚታወቀው በ carbon dating ነው። እሺ፣ ሌላ ጊዜ ያዡ። የመጽሐፉ እድሜ የሚታወቀው በ carbon dating ነው። ማለትም የቆዳው እድሜ ነው የሚታየው። እሺ፣ የቆዳው እድሜ ነው የሚታየው፣ የቀለሙ አይደለም። ቀለሙ በፈለገበት ጊዜ ሊጽፍ ይችላል። ግን ቆዳው ወይም ደግሞ ዮሐንስ መጽሐፍ ከጀመረ በ90 መጽሐፍ የጀመረ ቆዳው ራሱ የደረቀውን አገልግሎት ያለበት ጊዜ የሚታየው። ስለዚህ መጽሐፍ የተጀመረው መቼ ነው ከተባለ በ90 AD አካባቢ ነው። ያው እንግዲህ ከሱ በፊት ደርቆ ሊሆን ይችላል፣ ቆይቶ ደርቆ ሊሆን ይችላል። እንዳልሽው አንቺ ያልሽው በቅሎ ግን ቆይቶ ደርቆ ሊሆን ይችላል። ቢሆንም ግን የቆየ መጽሐፍ ነው ወይም ደግሞ በዛ የተጻፈ ነው፣ ምንም ጥርጣሬ የለውም። ይህንን ተውና ቤተልሔም፣ ጸሐፊው ማነው? የዮሐንስ ወንጌል አታውቂውም አይደለም? የተናገረ ነገር የለም።
አይታወቅም። ግን early church father ኦች እነ ኢራኒየስ ዮሐንስ ነው ብለዋል።
እነሱ ስላሉ እነሱ ማስረጃቸው ምንድን ነው?
አሁን ያላቅም።